ጋሽ መስፍንና ሙናሴ አንድ ላይ ሆኖ የሀኒን ምርመራ በድጋሚ እንዲመረመር አደረጉ። ሁለቱ ተመካክረው መስፍንም በሜላት ደብቆ ሙናሴና ሜላት ማለት ያው ሜላት አታውቅም ነገር በነገራችን ላይ በድጋሚ ምርመራ እንዲካሄድ ሁለቱም ያው መስፍኔ ከልጁ ጋር ተማክሮ ልጁም ደግሞ ያው ደስታው ደስታው ነውና ሁሌም ሀና እህታቸው እንድትሆን ሲመኝ የቆየ ቢሆንም ነገር ግን ያው ሁሉም ነገር በጊዜ በኋላ ነው የሚሆነውና ያው ጊዜው ደርሷል። አሁን ሰዓት ሌላ ምርመራ እንዲደረግ ያው ተወስኗል ማለት ነው። ባለፈው የተደረገውን ናሙና ወይም ደግሞ ውጤት እንደተሰረቀ ያው የዶክተሯ ተናግራ ነበር ሀና። ነገር ግን በድጋሚ ያው ለመመርመራው እንደገና ናሙና ለመስጠት እንግዲህ ትናንትና አይታችኋል ማለት ነው። እና በድጋሚ ዶክተሯን የጸጉር ናሙና ወስዳ እንድትመረመር ቃል ገብታለች ማለት ነው። ስለዚህ አሁን ይሁን እንጂ ይህንን የሚረጋገጠው አንዳንድ ጫምጫማ ወሬ እንደሰማሁት ከሆነ ነው። እነሱ እንደተለመደው ያው ሙሉውን መልቀቅ አልፈለጉም። ቆራርጠው ቆራርጠው የሆነ application አምጥተው እንግዲህ ያው በ11ኛው ሰዓት ተጣልተናል ማለት ነው። ከእነሱ ሰው በሰላም ጀምሮ በሰላም ሲጨርስ ጥሩ ነበረ። ነገር ግን በ11ኛው ሰዓት አንዳንዴ ሰው ሲወዳቸው እነሱ ብቻ ሳይሆን ማንኛውም በሰው ላይ ተወዳጅ ሲሆን በቃ ትልልቅ ልሆን ወደ ላይ ልውጣ ልውጣ የሚሉ ሰዎች አሉና አሁን ወይም ድራማ የሚሰሩ ሰዎች እንደዛ ነው የሆኑት ማለት ነው። ችግር የለም ይመቻችሁ። እኛ የእናንተን እንጠቅማለን እንጂ አንጎዳም። አሁን ቅድም የሆነ ተለቀቀ ነገር አይቼ በ coin መሰብሰብ እንዴት ማየት እንዳለባችሁ የሚል አንድ ልበቀና የሆነ ሰውዬ የራሱ ቪዲዮ ሰርቶ በዚህ በዚህ መልኩ ነው ማየት የምትችሉ ብሎ ትንሽ እሱን የሰራውን እያየሁት ነበረ። ገና coin ኡ ቦታ ሳልሄድ እሱን የሰራው እኔ አደከመኝ። ለዛ ውስጥ ደግሞ ሙሉ የሚመጣ መሰላችሁ። እንደገና coin እንዴት መሰብሰብ እንዳለባችሁ ቢያንስ አንድ 10 coin ከተሰበሰባችሁ በኋላ አሁንም የሆነ ትንሽ ደቂቃ ታዩና አሁንም ይቆራረጣል። እዛ ቦታ ራሱ ብር ያላችሁ ሙሉ ብር ከፍላችሁ የምታዩት ተቆራርጦ ነው ወይስ እንዴት ነው? ይህ ልጁ ባሳየው መሰረት እንደው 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 ሄጄ ለመስራት ይቅርና ሳየው ደከመኝ ማለት ነው። እንደዚህ አድርጋችሁ እንደዚህ በዚህ ሰብስባችሁ እንደገና ደግሞ 10 coin ሲሞላችሁ ይሄን ትነካላችሁ። ከዛ ማስታወቂያ ይመጣል። ማስታወቂያ ታያላችሁ። እንደገና አሁንም የ10 coin ሲያልቅ ደግሞ እንደገና 10 coin ትሰበስባላችሁ። 10 coin ከሰበሰባችሁ በኋላ አሁንም የተቆረጠ ተጨርሱና ተደምጡና አሁንም ድራማው ይቋረጣል። እንደገና አሁንም 10 coin መሰብሰብ አለባችሁ። 10 10 coin እዛ ቁጭ ብላችሁ እየሰበሰባችሁ ነው እንግዲህ ድራማውም እየተቆራረጠ 10 10 coin ኑም እየተቆራረጠ እንደዛ ነው ብሎ ልጁ ቪዲዮ ሰርቶ ነበረ ቅድም ሳየው ማለት ነው። ስለዚህ እዛ application ኑም ሳልሄድ እሱ የሰራው እኔ ድክም ብሎኝ በቃ ይዞ ምንም አይደል አሁን ደክማልና ችግር የለውም ብዬው እኔ ራሴ ዝም ብዬ ብቻዬን አውራድቼ ይሰማኝ ይሁን አይሁን አያውቅም። ያው አጽናንቼ ወጣሁ። እውነት ለመናገር በጣም ድካም ነው፣ የምሬ ነው። እሱን በሰራው እኔ ደከመኝ። እንደገና እዚህ አድርጋችሁ ገና አንድ ጊዜ አድርጋችሁ ገና በዚህ ወጣችሁ በዚህ ገባችሁ ገና አንድ ማስታወቂያ ታያላችሁ። የማስታወቂያ ራሱ በመሀል መሀል የሚመጣው ማስታወቂያ ራሱ የእሱን ገና 10 coin ሰብስባችሁ ስትከፍቱት ማስታወቂያ ያሳያችሁ ማለት ነው። ከዛስ አሁንም ይዘጋል። ከዛ አሁንም ድራማው ለመቀጠል አሁንም እንደዛ። እንዴ ምን ነው ሸዋ አለ። የተኛው ጊዜ ነው ቁጭ ብሎ coin መሰብሰብ ያለበት ሰው ማን ነው? እንግዲህ ያው ልምዱ ያላችሁ የቲክቶከሮች አካባቢ እንደዛ coin መሰብሰብ የምትችሉ ከሆነ በዛ መልኩ ማየት ትችላላችሁ። ያለዛ ግን እንግዲህ ያው ኪሳራ ነው ማለት ነው። የእነሱ ምናልባት ያው ሊጠቅማቸው ይችላል። ግን የሌላው ተመልካች ደግሞ ሌላው ደግሞ እንደዚህ የሚመቸው credit card ያለው ከፍሎ ማየት የሚችል እንግዲህ ያው ከፍሎ በአንዴ 2005 ከፍሎ እስከ መጨረሻው ማየት ይቻላል። ግን የዚህ ሲባል ምን አለ ልጁ ከዚህ በኋላ የሚለቀቁ ይሄን application የተዘጋጀው የእነሱ ብቻ ሳይሆን ሌሎቹም ከዚህ በኋላ የሚወጡ ተከታታይ ያው ሲኒማዎች በእንደዚህ ነው የሚለቀቀው። Application ኑ የእሱ ብቻ አይደለም አለ። ስለዚህ እንግዲህ ቀረባችሁ እናንተ እኛ ሳይሆን እናንተ ቀረባችሁ፣ እኛ ምን አገባን? ስንት የሚታይ ነገር እያየን በሌላው እናያለን። ጭራሽ ተወደናል ብላችሁ ወደ ሰማይ ከወጣችሁ ምንም ማድረግ አይቻልም ብዬ እኔም ትቼው ወጣሁ ማለት ነው። ግን እናንተ እንደዚህ ምን ሀሳብ አሲላችሁ ምን አስተያየት አላችሁ? ለምንድን ነው እንደዚህ የሆኑት? ያው comment ላይ እንዳሉት ያው ጠግበዋል ነው የምትሉት። እኔም ከእናንተ ላይ ነው ጠግበዋል ነው የምለው። ያው የጥጋብ ሩብ ጉዳይ አካባቢ ደርሶ ደርሶ የምር በዚህ አጋጣሚ ሀረጎች እኔ ላመሰግናቸው እፈልጋለሁ። እና ሀረጎች ሁሉም ክፍል እስከለቁ ድረስ አንድ ቀን ከእንትናቸው ተቋርጦ አያውቅምና ቢያንስ አንዳንድ ቀን ሁለት ሁለት ቀን gap ቢኖራቸውም ቢለቁም በተለመደው ቀን ሳይለቁ ሲቀር ስንነጫነጭ እንግዲህ ያው የ2 ቀን ወይ አንድ ቀን gap አድርገው በተለመደው ሰዓታቸው ሲለቁልን የምር እነሱን ያው አለማመስገን አይቻልም። ያው በእጅ ያለ ምንድነው፣ በእጅ ያለ መዳፍ ወርቅ ነው የሚባለው፣ እንደዛ የሚባል አባባል አለ። ይቅርታ ረስቼዋለሁ ማለት ነው። ስለዚህ ሀረጎች በዚህ አጋጣሚ እናመሰግናለን። ምንም ሳይቆራረጥ በሰላም ያው አስጀምራችሁ በሰላም ስራ አስጨረሳችሁን ማለት ነው። እንደነዚህ ያው ሳትቆራርጡ ምን ሳትሉ ሳታስቸግሩን ይህን ስላደረጋችሁ ልትመሰገኑ ይገባል። እናመሰግናለን። የሌላው ይቀር ችግር የለውም፣ እነሱ እንደርስበታለን። ነገር ግን እንደዚህ ጥሩ አይደለም ማለት ነው። እና ምንድነው አልጠግብም ባይ ሲተፋ አደረ ነው እንደዛም ብል አባባል አለ። ያው ብዙ አባባሎች እንደዚህ እኔ ብዙ አይደለሁምና ሲባል አንዳንድ ቅጭም አድርጌ እንትን እንዳለ። ስለዚህ እነዚህ ሰዎች እንደዛ ነው የሆኑት አሁን ማለት ነው። ስለዚህ እንግዲህ ምንም ማድረግ አንችልም። እንደለመደው ያው የሀና ጉዳይ ነው አሳሰበን። መጨረሻው መልቀቃቸው ስለማይቀር ወይም ደግሞ አሁን በእናንተ ቤት ዛሬ ይሄን ይለቀቃል፣ ከዛ ከነገ ወዲያ ደግሞ ስንት ብላችሁ በዩቲዩብ ልትጫን ሰው ደግሞ subscribe ያው እያነሳ እየወጣ ነው። እና እንግዲህ ያው ምን ያደርጋል፣ ባለፈው ቶሎ 100,000 አስገብታችሁ ምናምን ብላችሁ ስታመሰግኑ ነበረ። አሁን ደግሞ ሰው subscribe ይዞ እየወጣ ነው። ይሄ ደግሞ በእናንተ ምክንያት ነው ማለት ነው። የምር እውነት ለመናገር አሁን በዩቱብ ከሚገኘው እዛ በ coin የሚገኘው በልጦ ነው ወይስ እንዴት ነው ክፍያው? ወይስ ማህበረሰቡ ዩቱብ ላይ አይከፍልም እዛ ከፍሎ እየየ ነው ወይስ ምንም እንትናቸው ዩቱብ ላይ ሰው ባይከፍልም ዩቱብ ራሱ ይከፍላቸዋል አይደል? ለምን ይዋሻል? ስለዚህ በእይታ ነው። ብዙ ተመልካች ያላችሁ ደግሞ በዩቱብ ነው። እዛ ከ coin ኗ ከዩቱቡ coin በልጦ ነው ወይስ እንደ ዩቱብ ይሰጣል ነው ወይስ እንደ ዩቱብ ይከፍላችሁ ነው? ያን application ያው أكيد የሆነ ጥቅም ባይኖረው ኖሮ እንደዚህ አይዘጋጅም ነበረ። እኛ ምን አገባን? ይቅናችሁ እና ቀረባችሁ። እኛ ስንት በነጻ የሚታዩ አሉ እናያለን። ነገር ግን ያው ትዝብት ነው እንጂ ትዝብት ነው ትዝብት ነው የሚለውን የኤፍሬም ታምሩ እኔ ጋብዣያችኋለሁ ማለት ነው። ለካ ሰው ሲጠግብ እንደዛ ነው። የማንኛውም ይመቻችሁ። እንደተለመደው እኛ ያው ተቆራረጠን ቢሆን በቲክቶክ ቆራርጠው ያመጡታል። እሱም እናያለን እንትን እንዳለን ግን የሀና መጨረሻ ሁላችንም ማየት ስለምንፈልግ ለዛ ነው እንጂ ሌላው ያው መብታችሁ ነው። እንግዲህ ያው በስራችሁ ምንም ጣልቃ አንገባም። ግን ያው እንደተጀመረው አብረን ብንጨርስ የሚል ነው ሁላችንም ሀሳብ። ግን አንዳንዴ የምሬ ነው የምላችሁ የሆነ ሀሳብ አስተያየት መስጠት፣ እናንተ እኮ ያለ audience ያለ ተመልካች ምንም ናችሁ። እውነቴ ነው የምላችሁ። ግን ተመልካች ማታከብሩ፣ የተመልካች ክብር የሌላችሁ፣ ይህ ሁሉም ሰው ሲጽፍ ይህ ሁሉም ሀሳቡ ሲገልጽ እኔ እንደናንተ እኔ አላየውም። አንዳንዶቹ የሆነ ችግር ካለ ይቅርታ በዚህ በዚህ ነው ብለው ኦዲየንስን አክብረው የተፈጠረው ነገር ያስረዳሉ። ወይም ደግሞ ሚዲያ እንትን ቪዲዮ ባይሰሩ እኮ ያው community ያቸው ውስጥ ይጽፋሉና በቃ በዚህ በዚህ ነው ይቅርታ፣ ይሄን ስለተከሰተ ነው ቴክኒክ ጉዳይ ነው ምናምን ብለው ያው የህዝቡ ድምጽ ሰምተው የህዝቡ ምላሽ የሚሰጡበት ሁኔታዎች አሉ። እናንተ ግን እኔ ንቀት ይሁን አላቅም፣ ክብር የላችሁም ይሁን ባላቅም፣ ይህ ሁሉም ሲንጫጫ ያው እናንተ መስሚያችሁ ጥጥ ነውና የተመልካች ያው መልስ ከመስጠት ይልቅ የሚገኝበት application ይሄ ነው፣ download አድርጎ መጠቀም ያለባችሁ ብላችሁ ያው community ውስጣችሁ የምትለቁት እሱ ነው ማለት ነው። ይህ ጥሩ አይደለም። የምሬ ነው የምላችሁ። ምን ተመልካች መናቅ አግባብ አይደለም። ምክንያቱም ያው ያለ ተመልካች እናንተ ምንም ናችሁ። ያው ነጋዴውም ያው ገዢው ሲኖር ነው እንጂ ነጋዴ ብቻ ምን ያደርጋል? ከገዢው ጋር ተሰማምቶ ኮንትራት የሚረከበውም የሚያስረክበውም ሁለቱ እንትን ብሎ ነው እንጂ ነጋዴው ብቻ ገዢው ከሌለ ምንም አይደለም። አርሶ አደሩም ያው ተረካቢ ከሌለው ምንም ቢደክም ልክ እናንተም እንደዛ ናችሁ ማለት ነው። ስለዚህ እናንተ ያው የተመልካች ያው ንቀት ይመስለኛል፣ እንጃ ባልሳሳት እንደዛ ነው። ክብር የሚባል ነገር አለና የተመልካች ክብር ባትነኩ ብታከብሩ ምላሽ ብትሰጡት እንደ ሌሎቹን ያው እንትኖች ያው community ያችሁ ጋር በዚህ በዚህ ነው ብቻ በዚህ ይዘጋጅላችኋል። አንዳንድ እኮ የሆነ እንትን ካልተዘጋጀ በዚህ ካልተስተካከለ በዚህ ሁኔታ ይስተካከል ብሎ ሰው ብዙ እንትን ይሰጣል እና አማራጭ በአንዱ ባይስተካከል በዚህ። እናንተ ግን አይደለም ይሄንን መልስ ለመስጠት ይቅርና ጭራሽ ንቀት ነው። ዝም ብላችሁ የራሳችሁ ብቻ ነው community ላይ የምታሰፍሩት ማለት ነው። የተመልካች ይህን ያክል ክብር አልሰጣችሁንም። እናመሰግናለን። ይመቻችሁ። እንግዲህ ያው መብታችሁ ነው፣ ማስገደድ አይቻልም።
ግን ያው ተመልካች ክብር ቢኖራችሁ፣ ያለ ተመልካች እናንተ ምንም ናችሁ የሚለው ነው። ስለዚህ እናመሰግናለን። ሰላማችሁ ይብዛ። ቪዲዮ like አድርጉት፣ ሀሳባችሁ ግለጹ bye።